ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ስፖርታዊ ጉዳዮችን ወደ እናንተም የምናደርስ ነው የሚሆነው። ከነዚህ መካከል ትልልቆቹን የአውሮፓ ክለቦች የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮችን ወደ እናንተ እናደርሳለን። ከዝውውር ጉዳዮች ጋር በተያያዘ የሚነሱ ሰፋ ያሉ ዘገባዎች አሉ። እነሱን እያነሳን ነው ቆይታን የምናደርገው። ማንቸስተር ዩናይትድ አሁንም ከተጫዋቾች ጋር ስሙ መያያዙን ቀጥለዋል። ከዛ በተጨማሪ አርሰናል ቤትም የዝውውር ጉዳዮች ይነሳሉ። ሌሎችንም ክለቦች የተመለከቱ ጉዳዮችን እናነሳለን። ለቻናላችን አዲስ ከሆናችሁ subscribe እያደረጋችሁ እንዲሁ ደግሞ ሁላችሁም ይህንን ቪዲዮ like እያደረጋችሁ እኛን እያበረታታችሁ እንድትጀምሩት በአክብሮት ነው የምጋብዘው። ከመሸጋገሪያ በኋላ በድጋሚ እንገናኛለን። አብራችሁን ይቆዩ። ሊቨርፑልን የተመለከቱ መረጃዎችን በማስቀደም እንጀምር። አንቶኒ ጎርደን ይናገራል። አሌክዛንደር ኢሳክ እያሳለፈ ያለውን ነገር በደንብ እረዳዋለሁ ብለዋል አንቶኒ ጎርደን። የኒውካስል ዩናይትድ የፊት መስመር ተጫዋች የሆነው አንቶኒ ጎርደን የቡድን አጋሩ አሌክዛንደር ኢሳክ እያሳለፈ የሚገኘው ነገር እንደሚረዳው ነው የተናገረው። አንቶኒ ጎርደን ሲናገርም ሁላችንም ሰዎች ነን፣ ለአሌክዛንደር ኢሳክ እያሳለፈ የሚገኘውን ነገር እረዳዋለሁ ሲል አስተያየቱን ሰጥቷል። አክሎም ለተጫዋቹም ሆነ ለክለቡ አስቸጋሪ ጊዜ እንደሆነ ይገባኛል፣ ነገር ግን በመጨረሻም ሁሉም የሚፈልጉትን እንደሚያገኙ ተስፋ አደርጋለሁ ሲልም ጭምር ነው አንቶኒ ጎርደን የተናገረው። አሌክዛንደር ኢሳክ ክለቡ ኒውካስል ዩናይትድን በመልቀቅ ሊቨርፑልን መቀላቀል እንደሚፈልግ መጠየቁም አይዘነጋም። ሊቨርፑል በበኩሉ ለተጫዋቹ ዝውውር ያቀረበው 120 ሚሊዮን ፓውንድም በኒውካስል ዩናይትድ ውድቅ መደረጉ ይታወሳል። በትልቁ እንደ ምክንያትነት የሚነሳው ከገንዘቡ በተጨማሪ እንግዲህ ኒውካስል ዩናይትድ ተተኪውን አለማግኘታቸው ነውና ተተኪውን እስኪያገኙ ድረስም እንደሚጠብቁ ጭምር ይነገራልና በዚህ ምክንያትም ውድቅ አድርገውታል። ሌላኛው አንቶኒ ጎርደንም ከሊቨርፑል ጋር ስሙ በተደጋጋሚ የሚነሳ አይነት ተጫዋች ነው። የሊቨርፑል ቀንደኛ ደጋፊም እንደሆነ ጭምር ይነገራል። ይህ ተጫዋችም ምናልባት እድሉ ቢመቻችለትም ሊቨርፑልን መቀላቀል እንደሚፈልግ በተደጋጋሚ ሲነገር እንደነበር እንሰማለንና አሌክዛንደር ኢሳክን እረዳዋለሁ ሲልም ጭምር ነው አንቶኒ ጎርደን ግን የተናገረው። ሊቨርፑል ለኒውካስል ዩናይትዱ ተጫዋች አሌክዛንደር ኢሳክ አሁንም እንግዲህ ሁለተኛ የዝውውር ጥያቄ ለማቅረብም ዝግጁ እንደሆኑ ጭምር የሚያሳዩ መረጃዎች እየወጡ ይገኛሉ። ምናልባት አሁን ላይ ከ120 ሚሊዮን ፓውንድ ከፍ አድርገው 140 ሚሊዮን ፓውንድ ጠቅላላ ክፍያ ያለው ፓኬጅም ሊያቀርቡላቸው እንደሆነ እየተነገረ ነው። 80 ሚሊዮን ፓውንድ በቅድሚያ የሚከፈል ሲሆን 50 ሚሊዮን ፓውንድ ደግሞ በሚቀጥለው የውድድር ዓመት ይከፈልና 130 ሚሊዮን ፓውንድ ይሆናል። ከዛ ደግሞ ጉርሻዎች ደግሞ 10 ሚሊዮን ፓውንድ ይኖራቸውና በጠቅላላው 140 ሚሊዮን ፓውንድ የያዘ ጥቅልን ሊያቀርብላቸው እንደሆነ እየተገለጸ ይገኛልና በቀጣይ የኒውካስል ዩናይትድ ምላሽም የሚጠበቅ ነው የሚሆነው። አሌክዛንደር ኢሳክ ግን ከኒውካስል ዩናይትድ ጋር ተለያይቷል ብሎ ማንሳት ይቻላል ይላሉ በርካታ የመረጃ ምንጮች እንደሚናገሩት ከሆነ። እናም ደግሞ እሱን ለመሸጥ ጥሩ የሚባል ሰዓት አሁን እንደሆነ የሚያምናሉ። ኒውካስል ዩናይትድ በተመሳሳይ አሁን ያለው ሁኔታ እስከ ነሐሴ ወር መጨረሻ ድረስም እንዲቀጥል አይፈልጉም። በቶሎ ውሳኔ እንዲወሰንበትም እንደሚፈልጉ ጭምር ነው እየተገለጸ የሚገኘው። ሊቨርፑል በድጋሚ ከኒውካስል ዩናይትድ ጋር እንግዲህ ወንበር ስበው ለመነጋገርም ኒውካስል በመጀመሪያ ፍቃደኛ መሆን ይኖርበታል ተብሎ ይታሰባል። እንግዲህ ከ120 ሚሊዮን ፓውንድ የዝውውር ጥያቄው ምላሽ አልሰጡም። እንዲሁም ኒውካስል ዩናይትድም አሌክዛንደር ኢሳክ ይህ ነው የሚባል ዋጋውንም እንዲሁ አልተመኑለትም ወይም ደግሞ አልገለጹም። ይህንን ያክል ክፍያ እንፈልጋለን ብለው አልለጠፉበትም። ሊቨርፑል ነው እንግዲህ ገምቶ ዋጋውን ያቀረበው። ነገር ግን ኒውካስል ዩናይትዶች እዚህ ተጫዋች ላይ ዋጋ እስካሁን እንዳልለጠፉ ይነገራል። እንግዲህ ሌሎች ሰዎች እንደሚናገሩት ከሆነ ግን ምናልባት 150 ሚሊዮን ፓውንድ አካባቢ ይሆናል ብለው እንግዲህ የሚናገሩት ሀሳብ አለ እንጂ ከኒውካስል ዩናይትድ በኩል በይፋ የተገለጸ ይሄ ነው የሚባል ገንዘብ የለም። ኒውካስል ዩናይትድ አሌክዛንደር ኢሳክን እንግዲህ የኮንትራት ውል ማራዘሚያ እንዲፈርም ፍላጎታቸው ነው። ሆኖም ግን ስዊድናዊውን ለማዘዋወር አሁንም ጫና እያሳደሩ እንደሚገኙ ጭምር ነው ቤን ጃኮብስ መረጃውን እያጋራ የሚገኘው። ሊቨርፑል የዩናይትድ የቀድሞ አሰልጣኝን ሾሟል። የመርሲሳይዱ ክለብ ሊቨርፑል በማንቸስተር ዩናይትድ አካዳሚ ትልቅ ቦታ የሚሰጠውን አሰልጣኝ ሲሞን ዊሌስን መቅጠሩ ነው ይፋ የተደረገው። ሊቨርፑል የማንቸስተር ዩናይትድ አካዳሚ አሰልጣኝ የነበረው ሲሞን ዊሌስን የክለቡ ከ18 ዓመት በታች ቡድን አሰልጣኝ አድርጎ መሾሙን ይፋ አድርጓል። አሰልጣኝ ሲሞን ዊሌስ ከ10 ዓመታት በኋላ ነው ባለፈው የውድድር ዘመን ማብቂያ ሊቨርፑልን የለቀቁትን አሰልጣኝ ብሪጅ ዊልኪንስን እንደሚተኩ እየተነገረ ያለው። አሰልጣኙ ባለፈው የውድድር ዓመትም የማንቸስተር ዩናይትድን ከ14 እና ከ15 ዓመት በታች ቡድንን በጣምራ ሲያሰለጥኑ እንደነበርም ይነገራል። በቀጣይ የውድድር ዓመት የሊቨርፑል ከ18 ዓመት በታች ቡድን አሰልጣኝ ሆነው እንደሚቀጠሩ ነው የተነገረው። ሊቨርፑል ተጫዋቹን ለመሸጥ ክፍት ስለሆነ በአልሂላልና በዳርዊን ኑኔስ ተወካዮች መካከል ያለው ውይይት አሁንም እንደቀጠለ ነው። ንግግሮቹም በሚቀጥሉት ቀናት ይቀጥላል። ዳርዊን ኑኔስ አሁንም በአልሂላል ዝርዝር ውስጥ ይገኛል ብሏል ፋብሪሲዮ ሮማኖ መረጃውን ሲያጋራ። ነገር ግን ይሄ ዝውውር ጉዳይ በአልሂላል ደጋፊዎች የተወደደ አልሆነም። ዳርዊን ኑኔስ እንግዲህ ከአልሂላል ደጋፊዎች ትልቅ ተቃውሞ እየገጠመው እንደሚገኝ ተነግሯል። ስሙ ከሳዑዲ አረቢያው ክለብ አልሂላል ጋር እየተያዘ የሚገኘው ዳርዊን ኑኔስ ከክለቡ ደጋፊዎች ተቃውሞ ገጥሞታል ነው የተባለው። የአልሂላል ደጋፊዎች በማህበራዊ ሚዲያ በክለቡና በደጋፊዎቹ የማይፈለግ ተጫዋች ለእኛ እንዲፈርም አንፈልግም በማለትም ጭምር ነው ተቃውሟቸውን እያሰሙ የሚገኙት። ደጋፊዎቹ እንግዲህ በተቃውሟቸው ዳርዊን ኑኔስ ለአልሂላል የሚፈርም ከሆነ ክለባችን መቀለጃ ይሆናል ሲሉም ጭምር ነው የተደመጡት። አልሂላል ዳርዊን ኑኔስን ለማስፈረም በአሁኑ ሰዓት እንግዲህ ከተጫዋቹ ወኪሎችና ከክለቡ ጋርም ድርድር ላይ መሆኑ የሚያሳዩ መረጃዎች እየወጡ ነው። በተጨማሪም አልሂላል እንግዲህ ተጫዋቹን ለማስፈረምም ለሊቨርፑል ይፋዊ የዝውውር ጥያቄን ማቅረብም የሳዑዲ አረቢያ መገናኛ ብዙሃን ጭምር እየዘገቡ ይገኛሉ። ሊቨርፑልን ሊለቅ ይችላል ተብሎ የሚጠበቀው ዳርዊን ኑኔስ በአልሂላል የአጥቂ ዝርዝር ውስጥም ቀዳሚ ቦታ ላይ መቀመጡ ነው እየተነገረ የሚገኘው። የመጨረሻው የሊቨርፑል መረጃችን የሚሆነው ኦሎምፒክ ሊዮን የሊቨርፑልን አማካይ ታይለር ሞርተንን 15 ሚሊዮን ፓውንድ በሚደርስ ክፍያ ለማስፈረም መቃረባቸውን የሚያሳዩ ነገሮች አሉ። ንግግሮች አሁንም የመጨረሻው ደረጃ ላይ ይገኛሉ ተብሎ ነው የሚጠበቀው። አርሰናልን የተመለከቱ መረጃዎችን ደግሞ እናንሳ። ፉልሃም በኦሌክሳንደር ዚንቼንኮ ዙሪያ ከተጫዋቹ ካምፕ ወይም ደግሞ ወኪሎች ጋር ውይይቶችን እንደጀመረ የሚያሳዩ መረጃዎችን እየሰማን እንገኛለን። እንግዲህ ኦሌክሳንደር ዚንቼንኮ አሁን ላይ በአርሰናል ቤት ቦታ ያለው አይመስልም። ምክንያቱም በዛ ቦታ ላይ ሌሎች ተጫዋቾች አሉ። ለምሳሌ ሪካርዶ ካላፊዮሪ አለ። ከዛ በተጨማሪ ታዳጊው አስደናቂው ተጫዋች ማይልስ ሉዊስ ስኬሊም እዛ ቦታ ላይ አለና አሁን ላይ እንግዲህ ምናልባት ኦሌክሳንደር ዚንቼንኮ ላይቆይ የሚችልበት እድል አለ። ነገር ግን የሪካርዶ ካላፊዮሪ ተደጋጋሚ ጉዳት ግን አርቴታን እንዳሰጋውና ኦሌክሳንደር ዚንቼንኮንም ሊያቆይ የሚችልበት እድል እንዳለ ግን የሚያሳዩ መረጃዎችም አንዳንድ ጊዜ ሲወጡ እየሰማን እንገኛለን። አርሰናል ግን ለተጫዋቹ ወደ 15 ሚሊዮን ፓውንድ ገደማ ለመቀበል ፍቃደኛ ነው። እንግዲህ በፉልሃም እና በአርሰናል በሁለቱ ወገኖች መካከልም ማለትም እንግዲህ በተወካዮቻቸው መካከል ከሰኔ ወር መጀመሪያ ጀምሮ ውይይትም ሲደረግ የቆየ ሲሆን ፉልሃም አሁን ላይ ጥያቄ ለማቅረብ እያሰቡ እንደሚገኝና የአርሰናል እንግዲህ ደግሞ ምላሽ ደግሞ እንደሚጠበቅ ነው መረጃዎቹ እየወጡ የሚገኙት። አርሰናል ቤት ሌላው የሚነሳው ጉዳይ በተለይ ከዝውውር ጉዳይ ጋር የሚነሳ ከሆነ አርሰናል ከኤብሪቼ ኢዜ ጉዳይ ጋር በተያያዘ ነው በተደጋጋሚ አሁን ስሙ የሚነሳው። ምንም እንኳን ለሪያል ማድሪዱ ሮድሪጎ ፍላጎት እንዳላቸው ቢነገርም ምናልባት ግን የሮድሪጎን ጉዳይ የማስፈረም ነገራቸው በጣም ጠባብ ሊሆን እንደሚችል ነው መረጃዎች የሚያሳዩት። አርሰናል ከክሪስታል ፓላሱ ኤቤሬቺ ኢዜ ጋር ግን ምናልባት ጠንከር ያለ ፍላጎት እንዳላቸው ይነገራል። የሮድሪጎ ስምምነት የሚያዘው በዚህ ወር በዚህ የክረምት የተጫዋቾች የዝውውር መስኮት ከመጠናቀቁ በፊት ምናልባት ከሁለቱ የክንፍ መስመር ተጫዋቾቻቸው ከሊያንድሮ ትሮሳርድ እና ከጋብሪኤል ማርቲኔሊ አንዳቸው ክለቡን የመልቀቅ ዜና ጋር እንግዲህ የተያያዘ ጉዳይ ሊሆን እንደሚችል ይታመናል። ምናልባት የሚለቁ ከሆነ ከሁለት አንዳቸው ምናልባት ትሮሳርድ ነው ሊለቅ ይችላል ተብሎ እየታሰበ የሚገኘው። የሚለቅ ከሆነ ምናልባት ሮድሪጎን ለማስፈረም እንቅስቃሴዎችን ሊያደርጉ ይችላሉ። ካልሆነ ግን በዚህ ተጫዋች ላይ የመምጣታቸው እድል በጣም ጠባብ ነው ተብሎ ነው የሚታሰበው። አርሰናሎች እንግዲህ የኤዜን የውል ማፍረሻ አሁን ላይ መክፈል እንደማይፈልግ ነው ከወዲሁ ለክሪስታል ፓላስ የተናገሩት። ወደ 55 ሚሊዮን ፓውንድ ለዚህ ዝውውር ወይም ለዚህ ተጫዋች ዝውውር በቂ እንደሆነ ያምናሉ። በአንጻሩ ክሪስታል ፓላስ ግን 68 ሚሊዮን ፓውንድ አካባቢ የውል ማፍረሻ እንዳለው ይነገራል። ይሄ ግን ያበቃ ጉዳይ ነው። እስከ ትላንትና ሌሊት ድረስ እንደነበር ነው አንዳንድ ዘገባዎችም የሚያሳዩት። የሚወጡ ዘገባዎች እንግዲህ እንደሚያመለክቱት ከሆነ አሁን ላይ የሚጠበቀው ነገር አሁንም በዚህ የዝውውር መስኮት ዋጋ እንደሚያቀርቡና ከውል ማፍረሻው ያነሰም አርሰናሎች እንደሚከፍሉ ነው ብለዋል ቤን ጃኮብስ መረጃውን ሲያጋራ። የኦሊቨር ግላስነሩ ክሪስታል ፓላስ የኤብሪቼ ኢዜ ምትክን ማፈላለግ እንደጀመሩ ግን ይነገራል። የአርሰናሉ የክንፍ መስመር ተጫዋች ሊያንድሮ ትሮሳርድንም አንዱ እንግዲህ ከያዟቸው አማራጮች መካከል አንዱ አድርገው እንደያዙት ነው እየተነገረ የሚገኘው። ከዛ ውጭ ግን ሌሎች ተጫዋቾችን ለማስፈረምም ሙከራዎችን እያደረጉ ነው። የሌስተር ሲቲው ቢላል ኤልኩኑስንም ለማስፈረም ሙከራዎችን ሲያደርጉ እንደነበር የምናስታውሰው ነውና አሁን ላይ እንግዲህ አርሰናሎች ይህንን ዝውውር ለማጠናቀቅ ትልቁ እንቅስቃሴዎቻቸውን እያደረጉ እንደሚገኙ ነው የተገለጸው። አርሰናል ለክሪስታል ፓላሱ ተጫዋች ኤቤሬቺ ኢዜን ለማስፈረምም የመጀመሪያ ጥያቄ እያዘጋጁ እንደሆነ ጭምር የሚያሳዩ መረጃዎች እየወጡ ይገኛሉ። አርሰናል በሚቀጥለው ሳምንት መጀመሪያ አካባቢ ላይም የመጀመሪያ ጥያቄን የያዘ ፕሮፖዛልን እንደሚያቀርቡ ነው የሚጠበቀው። አጠቃላይ እንግዲህ ዋጋው ደግሞ 60 ሚሊዮን ዩሮ አካባቢም ይሆናል ተብሎ እንደሚጠበቅ ነው መረጃዎች እያሳዩ የሚገኙት። አርሰናል ለኤብሪቼ ኢዜ የመጀመሪያ ጥያቄያቸውን ለማቅረብም ዝግጁ መሆናቸውን ነው ለክሪስታል ፓላስ እንዳሳወቁም ታማኙ ፋብሪዚዮ ሮማኖ ጭምር መረጃውን ያረጋገጠው። ሌላኛው ከአርሰናል ጋር የሚነሳው ጉዳይ አርሰናል በዚህ ክረምት ጋብሪኤል ማርቲኔሊን መሸጥ በጭራሽ አይፈልግም፣ ምናልባት ግን ትሮሳርድ የመልቀቅ እድሉ ሰፊ ነው ብለዋል ቤን ጃኮብስ በመረጃውና እንግዲህ ጋብሪኤል ማርቲኔሊ ግን በዚህ ክለብ እንዲቆይ ነው እየተፈለገ የሚገኘው። ሚኬል አርቴታ ስለ ቡድኑ አሁናዊ ሁኔታ አንዳንድ ጉዳዮችን አጋርተዋል። እኔ በጣም አዎንታዊ ነኝ ሲል የተናገረው እንግዲህ አሰልጣኙ ባለፉት 10 ቀናት ያየኋቸው ነገሮች ሁሉ ብዙ ማበረታቻ ይሰጡኛል፣ በብዙ ቦታዎች ላይም ካሰብነው ነገር በላይ ቀድመናል ሲልም ነው የተናገረው። ምንም እንኳን የቶትንሃሙ ጨዋታ መጥፎ ጣዕም ቢኖረውም መሸነፋችን ግን በጣም ጥሩ አይሆንም ሲልም ጭምር ነው የተናገረው። በአርሰናል የረጅም ጊዜ እቅድህ ምንድን ነው ተብሎም ተጠይቆ ነበር አሰልጣኝ ሚኬል አርቴታ ሲናገርም ከዚህ በኋላ የረጅም ጊዜ እቅድ ብሎ ነገር የለም፣ የአጭር ጊዜ ነው እቅዴ። ይሄ ደግሞ እኛ ከእግር ኳሱ የተማርነው ነገር ነው። እናም ስለ ጉዳዩ በክለቡ መልበሻ ክፍል ውስጥም ብዙ አውርተንበታል ሲልም ጭምር ይናገራል። የአርሰናል አሰልጣኝ ሚኬል አርቴታም ስለ ተከላካዮቹ ጋብሪኤል እንዲሁ ማጋሌሽ፣ ሪካርዶ ካላፊዮሪ፣ ጁሪያን ቲምበር አንዳንድ መረጃዎችንም አጋርቷል። ሶስቱም ለፕሪሚየር ሊግ የውድድር ዘመን መጀመሪያ ጨዋታ ዝግጁ ይሆናሉ ሲል የተናገረው። አርሰናል በሆንግ ኮንግ በቶተንሃም 1-0 ከተሸነፈ በኋላ ስለ ተጫዋቾቹ ሁኔታም ለጋዜጠኞችም ተጠይቀው ምላሽ ሰጥተዋል። ከማንቸስተር ዩናይትድ ጋር በሚደረገው ጨዋታ ላይ እንግዲህ የመቅረት እድላቸው አለ ወይ ተብሎም ሲጠየቅ እንግዲህ አርቴታ አይመስለኝም፣ ባለፉት ጥቂት ቀናት ውስጥ ባሳዩት መሻሻል ከቀጠሉ ጋብሪኤል ማጋሌሽ፣ ሪካርዶ ካላፊዮሪ እና ጁሪያን ቲምበር ሶስቱም በመጀመሪያው ጨዋታ ላይ ይገኛሉ ነው ያለው። ጋብሪኤል ማጋሌሽ በልምምድ ላይ በደረሰበት ጉዳት ምክንያት አርሰናል በኤዥያ ባደረጋቸው ሶስት የወዳጅነት ጨዋታዎች ላይ አልተጫወተም። ሪካርዶ ካላፊዮሪ ከኤሲ ሚላን ጋር እና ከኒውካስል ዩናይትድ ጋር በነበሩ ጨዋታዎች ላይ የጀመረ ቢሆንም ከቶተንሃም ጋር በነበረው ጨዋታ ላይ ግን አልተገኘም። ጁሪያን ቲምበር ከግንቦት ወር እንግዲህ ቀዶ ጥገና በኋላ የማገገም ሂደቱን ሲቀጥል አሁንም ቆይቷል። ነገር ግን ማክሰኞ ምሽት ላይ ከቡድኑ ጋር ልምምድ እንዳደረገ ጭምር እንግዲህ ምስሎችን ተመልክተናል እና ሊመለስ የሚችልበት እድል ሰፊ እንደሆነ ነው የተገለጸው። ሚኬል ሜሪኖ ይናገራል። እኛ የፈለግነው ውጤት አልነበረም የተመዘገበው ከቶትንሃም ጋር በነበረው ጨዋታ። ቅድሚያ የምንሰጠው ማሸነፍን ቢሆንም በ pre-season ጊዜ ግን ዋጋ ልንሰጠው የሚገቡ ሌሎች ጉዳዮች ነው ያሉት። ለምሳሌ ተጫዋቾች ሳይጎዱ ለጨዋታው ብቁ መሆን፣ በዚህ አስገራሚ ከተማ ከደጋፊዎች ጋር ያለንን ትስስር ማጠናከር ጥቂቶቹ ናቸው ሲልም ይናገራል። ሜዳውን በቶሎ ተላምደነዋል። አብዛኞቹ የጨዋታ ክፍለ ጊዜዎችን ጨዋታውን የተቆጣጠርነው እኛ ነን። ነገር ግን መጥፎ ነገር ውጤቱ ነው። ቢሆንም ግን ከጨዋታው የታዩት ጥሩ ጎኖችን ደግሞ መውሰድ አለብን ሲልም ጭምር ነው ሚኬል ሜሪኖ የተናገረው። ከማንቸስተር ዩናይትድ ጋር የተያዙ ጉዳዮችን ደግሞ እናጋራችሁ ውድ ቤተሰቦቻችን። ከማንቸስተር ዩናይትድ ጋር በተያያዘ በተለይ ደግሞ ሌሊቱን አንዳንድ አዳዲስ ጉዳዮችን እየሰማን እንደነበር ተመልክተናል። በተለይ ሌሊት ላይ በርከት ያሉ ጉዳዮች ወጥተዋል። ከማንቸስተር ዩናይትድ ጋር በተያያዘ አንደኛው ብሩኖ ሚጌል ፈርናንዴዝን የተመለከተ ጉዳይ ነው። ምንም እንኳን ይህ ተጫዋች ለክለቡ በጣም ታማኝ ከሚባሉ ተጫዋቾች መካከል አንዱ እንደሆነ ይነገራል። ከዛ በተጨማሪ ማንቸስተር ዩናይትድ እስከፈለገኝ ድረስም በዚህ ቡድን እቆያለሁ ሲል እንደተናገረም ይታወቃል። ምክንያቱም ከዚህ በፊት ከሳዑዲ አረቢያው ክለብ አልሂላል ዳጎስ ያለ ገንዘቦችን የሚያገኝበት ጥያቄ ቀርበውለት እንደነበር፣ ለሱም ለማንቸስተር ዩናይትድም ትልቅ ገንዘቦችን የሚያስገኝ አይነት ጥያቄዎች ቀርበውለት እንደነበር እና ተጫዋቹ ግን በማንቸስተር ዩናይትድ መቆየት እንደሚፈልግ፣ ክለቡ እስከሚፈልገው ድረስ መጫወት እንደሚፈልግ ከዚህ በፊት ገልጾ እንደነበር ይታወሳል። አሁን ላይ ደግሞ የአልናስር ዋና አሰልጣኝ የሆኑት ሆርጌ ሄሱስ ብሩኖ ፈርናንዴዝን ወደ ቡድናቸው የመቀላቀል ፍላጎት እንዳላቸው ነው እየተገለጸ የሚገኘው። ክሪስቲያኖ ሮናልዶና አሰልጣኝ ሆርጌ ሄሱስ ብሩኖ ፈርናንዴዝ ቡድናቸውን እንዲቀላቀል ለማሳመንም ጥረት ለማድረግ ማሰባቸውን የሚያሳዩ መረጃዎችም ሲወጡ ተመልክተናል። የፖርቱጋል መገናኛ ብዙኃን በዘገባቸው ላይ ክሪስቲያኖ ሮናልዶ ከትናንትና ጀምሮ ከብሩኖ ፈርናንዴዝ ጋር ንግግር ማድረጉን ነው ያስነበቡት። አልናስር ተጫዋቹን ለማስፈረም የገንዘብ ችግር እንደማይሆንበት ሲገለጽ፣ ዋናው ስራ ተጫዋቹን ማሳመን ብቻ እንደሆነ ነው የፖርቱጋሉ ሚዲያ ኤቦላ እየተናገረ የሚገኘው። ብሩኖ ሚጌል ፈርናንዴዝ በዝውውር መስኮቱ መጀመሪያ ላይ የሌላኛውን ክለብ አልሂላልን ጥያቄ ውድቅ በማድረግም በማንቸስተር ዩናይትድ ለመቆየት መወሰኑ አይዘነጋም። አሁን ላይም እንግዲህ ወደ አልናስር ያመራል ተብሎ አይጠበቅም። ምክንያቱም በማንቸስተር ዩናይትድ መቆየትን በትልቁ ፍላጎቱ እንደሚያደርግ ስለተገለጸ ነው። ላይፕዚሾች ራስመስ ሆይሉንድን ለመውሰድ ፍላጎቱ አላቸው፣ ጥያቄም አቅርበዋል። የቡንደስሊጋው ክለብ ላይፕዚሽ ማንቸስተር ዩናይትድ ራስመስ ሆይሉንድን የቤንጃሚን ሼስኮ ዝውውር ድርድር አካል እንዲያደርግም ጠይቀዋል መባሉን የተገለጸው። ራስመስ ሆይሉንድ በበኩሉ በማንቸስተር ዩናይትድ መቆየት እንደሚፈልግና ቦታውን ለማስጠበቅም መጫወት እንደሚፈልግ ነው የተነገረው። ማንቸስተር ዩናይትዶች ራስመስ ሆይሉንድን ክለቡን መልቀቅ እንዳለበት እስካሁን አለመናገራቸው ተጠቁመዋል። ይሁን እንጂ በቀጣይ ጥያቄው ከቀረበ ራስመስ ሆይሉንድ ዝውውር ውስጥ ሊካተት የሚችልበት እድል እንዳለ ነው ፋብሪዚዮ ሮማኖ እየተናገረ የሚገኘው። ምናልባት እንግዲህ አንዳንድ እንግዲህ ሚዲያዎች ትናንትና በተለይ ሌሊቱን አካባቢ ደግሞ በርካታ ዘገባዎችን ከቤንጃሚን ሼስኮ ጋር በተያያዘ መረጃዎችን እያወጡ ይገኛሉ። ነገር ግን ታማኝ የሚባሉ የመረጃ ምንጮች አይደሉም። እነዚህ የመረጃ ምንጮች እንዳሉት ከሆነ ቤንጃሚን ሼስኮ ከማንቸስተር ዩናይትድ በላይ እንግዲህ ኒውካስል ዩናይትድን ለመቀላቀል እንደመረጠ ለምሳሌ ስፖርት ዊትነስ የተባለ አንድ የመረጃ ምንጭ ይህንን ሀሳብ አጋርቷል። ኒውካስል ዩናይትድ ከማንቸስተር ዩናይትድ በላይ ትልቅ እድል አለው። ዝውውሩንም ከማንቸስተር ዩናይትድ እጅ አሁን ላይ ተቀብሏል። ኒውካስል ዩናይትድ ለተጫዋቹ የሚከፈለውን ክፍያ በእጅጉ ጨምረውለታል። እንዲሁም ቤንጃሚን ሼስኮ ደግሞ አሁን ላይ ኒውካስል ዩናይትድን ነው መቀላቀል የሚፈልገው። ኒውካስል ዩናይትድ ለዝውውሩ እስከ 90 ሚሊዮን ዩሮ ለላይፕዚሽ ይከፍላል ተብሎ ይጠበቃል የሚሉ አይነት መረጃዎችን እያወጡ ይገኛሉ። ይህንን መረጃ ደግሞ ያወጣው ሳቻ ታቮሊየር የተባለ የመረጃ ምንጭ ነው። ቤንጃሚን ሼስኮ መዳረሻውን ለመወሰን አሁንም ጊዜ እንደሚወስድበት ይታሰባል አሁን ላይ። ነገር ግን እነዚህ አንዳንድ የመረጃ ምንጮች በተለይ ደግሞ ተአማኒነታቸው አጠያያቂ የሆኑ የመረጃ ምንጮች ግን ቤንጃሚን ሼስኮ ኒውካስል ዩናይትድን ሊመርጥ እንደሆነ የሚያሳዩ ዘገባዎችን ነው እያወጡ የሚገኙት። ነገር ግን ታማኝ የሚባሉት እነ ፋብሪዚዮ ሮማኖ፣ እነ ዳቪድ ኦርንስታይን ግን ያወጡት መረጃ ከዚሁ በተቃራኒ እንደሆነ ነው እየተገለጸ የሚገኘው። ከዚህ በፊትም በእርግጥ ማንቸስተር ዩናይትድ የተሻለ እድል እንዳለው ይታመናል የሚሉ መረጃዎች ናቸው የወጡት። አሁን ላይ ደግሞ የማንቸስተር ዩናይትድ ተደራዳሪ አካላቶች ኒውካስልን በመርታት ቤንጃሚን ሼስኮን ከላይፕዚሽ እንደሚያስፈርሙ እርግጠኞች እንደሆኑ ነው ታማኝ ከሚባሉት እንግዲህ የመረጃ ምንጮች መካከል ፋብሪዚዮ ሮማኖ እየገለጸ የሚገኘው። ቤንጃሚን ሼስኮ መዳረሻውን ለመወሰንም አሁን ላይ ጊዜ ወስዶ እያሰበበት ነው። እናም ደግሞ አሁን ላይ ምንም አይነት ውሳኔ አላደረገም። እናም ውሳኔው ደግሞ እንግዲህ ይፋ አልተደረገም። ይህንን ደግሞ ላረጋግጥላችሁ እወዳለሁ ብለዋል ፋብሪዚዮ ሮማኖ ለማንቸስተር ዩናይትድ ደጋፊዎች እንዲረጋጉ ሀሳቡን ሲያጋራ። እንግዲህ ቅድም እንደነገርኳችሁ እነዛ የመረጃ ምንጮች በጣም ተአማኒነታቸው አጠያቂ የሆኑ ናቸው። ምን ማድረግ እንዳለበት ከቤተሰቦቹ፣ ከሱ ጋር በቅርብ የቅርብ ሰዎቹና እንዲሁ ከወኪሎቹ ጋርም ጭምር ጊዜ ወስዶ እየተነጋገረ ሲሆን ውሳኔውን በቅርቡ ያሳውቃል። እንግዲህ ለማስታወስ ያክል ሁለቱም ክለቦች ተዘጋጅተዋል። የሚጠብቁት የቤንጃሚን ሼስኮን ውሳኔ ብቻ እንደሆነም ጭምር ነው እየተናገረ የሚገኘው ፋብሪዚዮ ሮማኖ እና ለማንቸስተር ዩናይትድ ደጋፊዎች እንግዲህ የተወሰነ እረፍትን የሚሰጥ አይነት መረጃ ነው ፋብሪዚዮ ሮማኖ ይዞ የወጣው። እንደውም ትላንትና አንዳንድ መረጃዎችን እየተመለከትን ነበርና ኒውካስል ዩናይትድ በዚህ ዝውውር ወይም ደግሞ ቤንጃሚን ሼስኮ ወደ ማንቸስተር ዩናይትድ እንደሚመርጥ ስለተረዱ ሌሎች ኢላማዎችን በትኩረት እየተከታተሉ እንደሆነና ኦሌ ዋትኪንስን ለማስፈረም ደግሞ በትልቁ እንቅስቃሴዎችን እያደረጉ እንደሚገኙ፣ በቤንጃሚን ሼስኮ ዝውውር ተስፋ እንደቆረጡ፣ ምክንያቱም ማንቸስተር ዩናይትድ የተሻለ እድል እንዳለው እንደሚያምኑ ነበር ሲገለጽ የነበረው። እንግዲህ ፋብሪዚዮ ሮማኖ አሁንም ውሳኔው አልተወሰነም፣ እንግዲህ መረጋጋት ያስፈልጋል ሲልም ጭምር ነው ሀሳቡን የሰጠው። አይደን ሄቨን ወደ ማንቸስተር ዩናይትድ ስለመዘዋወሩ ሀሳቡን ሰጥቷል። አዎ፣ በእውነቱ ከጠበቅኩት በላይ ቀላል ሆኖልኛል። ቤተሰቤም ከኔ ጋር አብሮ መምጣቱ ረድቶኛል። ቡድኑ በጣም ቅንና እንግዳ ተቀባይ ነው። ይህም ደግሞ እንደዚሁ ረድተውኛል። አዎ፣ ከነሱ ጋር በጥሩ ሁኔታ ተስማምቻለሁ። በአሁኑ ሰዓትም ደስታዬን እያጣጣምኩ ሲልም ጭምር ነው የተናገረው አይደን ሄቨን። የአንቶኒ ነገር አሁን ላይ እየተወሳሰበ የመጣ ይመስላል። ከቀናት በፊት እንግዲህ የመረጃ ምንጮች ሳኡዲን ለመቀላቀል ክፍት እንደሆነ ሲነገርለት የነበረው አንቶኒ የሳኡዲ ጥያቄን ውድቅ እንዳደረገውን ደግሞ እየተገለጸ ነው። ተጫዋቹ አሁንም ሪያል ቤቲስን እየጠበቀ ሲሆን ነገሮችም በዚህ መልኩ የሚቀጥሉ ከሆነ ለማንቸስተር ዩናይትድ አታካች እንደሚሆን ነው የሚነገረው። ተጫዋቹ እስከ ዝውውር መስኮት የመጨረሻ ቀን ድረስም የሌሎች ክለቦችን የዝውውር ጥያቄ ውድቅ እያደረገ መቆየቱን ሪያል ቤቲስ በአዎንታዊ መልኩም የሚመለከተው ይሆናል። በመጨረሻዎቹ ቀናትም ማንቸስተር ዩናይትድ ሳይወዱ በግድ እንግዲህ የውሰት ጥያቄዎችን ይቀበላል ብለው እንደሚያምኑ ነው ማቴዎ ጎንዛሌስ ሀሳቡን እያጋራ የሚገኘው። ዲኤጎ ዳሎ በዩናይትድ ለመቆየት ስለመወሰኑ ይነገራል። ይህ ክለብ ወደ ከፍተኛ ደረጃ እንደሚመለስ ማመኑን በሚገባ የሚያሳይ ግልጽ መልእክት ነው ብዬም አስባለሁ ሲል ይናገራል። የቡድኑ አምበል ቆይቶ ነገሮችን ወደ ትክክለኛ አቅጣጫ ሊሄዱ እንደሚችሉ ከማመን በላይ የውድድር ዓመትን ለመጀመር የተሻለ መንገድ አለ ብዬ አላምንም ሲልም ይናገራል። ለቡድን አጋሮቻችንና ለሁሉም ሰው ደግሞ በዚያ ማመን እንዳለብንም ግልጽ ነው ሲልም ጭምር ነው የተናገረው። ማንቸስተር ዩናይትድን ወደሚገባው ቦታ ለመመለስም በጣም ጠንክረን መስራት ይኖርብናል ሲልም ጭምር ነው የተናገረው ዲየጎ ዳሎ። ማንቸስተር ዩናይትድ ወጣት አማካይ ማስፈረም ይፈልጋል ተብሏል። ማንቸስተር ዩናይትዶች የዝውውር መስኮቱ ከመዘጋቱ አስቀድሞ እንግዲህ አማካይ ወደ ቡድናቸው መቀላቀል እንደሚፈልጉ እየተገለጸ ነው። በዚህም ደግሞ ማንቸስተር ዩናይትድ ከብራይተን ወጣት አማካይ ካርሎስ ባሌባን ለማስፈረምም ድርድር ማድረጋቸው ይነገራል። እንደ ቤን ጃኮብ ዘገባ ከሆነ በብራይተን ከፍተኛ ዋጋ ድርድር ምክንያት እስካሁን ውይይቱ ከፍ ያለ ደረጃ ላይ እንደማይገኝ ነው የሚገለጸው። ብራይተን ከካሜሮናዊው ተጫዋች ከ80 እስከ 100 ሚሊዮን ፓውንድ የሚፈልግ ቢሆንም ዩናይትድ ግን ይህንን ዋጋ በአሁኑ ጊዜ ለመክፈል ፈቃደኛ እንዳልሆነ ቤን ጃኮብስ መረጃውን አጋርቷል። ነገር ግን አማካይ ለማስፈረም ሙከራዎችን እያደረጉ እንደሚገኙና ካርሎስ ባሌባ ደግሞ በፍላጎታቸው ላይ ያለ ተጫዋች እንደሆነ ነው እየተገለጸ የሚገኘው። ባርሴሎናን የተመለከቱ መረጃዎችን እናጋራችሁ። ጋቪ ይናገራል። ላሚን ያማል ባሎን ዶርን እንደሚያሸንፍ ተስፋ አደርጋለሁ እና በዚህ ዓመት ካልሆነ ገና 18 ዓመቱ ነው፣ ጊዜ ያለው ሲልም ይናገራል። ከእጩዎቹ መካከል መሆኑ ልዩ ነገር ነው፣ ለቡድናችን የሚያበረክተው ነገርም በጣም ትልቅ ነውና በዚህ ደግሞ በጣም ደስተኛ ነኝ ሲልም ጭምር ነው ጋቪም እየተናገረም የሚገኘው። እንግዲህ ሌላኛው ጋቪ የተናገረው ነገር ማድሪድ ምን ማድረግ እንደሚችል እናያለን ሲልም ተናግሯል። የባርሴሎናው ተጫዋች ጋቪ ሪያል ማድሪድ ባለፈው ዓመት እንግዲህ ባርሴሎናን ፈርቶ እንደነበር በሰጠው አስተያየት ላይ ይናገራል። ሪያል ማድሪድ ፈርተውን ነበር ያለው ተጫዋቹ ከአራት ጨዋታዎች አራቱንም አሸንፈናቸዋል። ከዚህ በፊት ታይቶ ስለማይታወቅ ቢደነግጡ ተፈጥሯዊ ነገር ነው ብሏል። ሪያል ማድሪድ በዚህ ዓመት ቡድኑን በጥሩ ተጫዋቾች ማጠናከሩን ያነሳው ጋቪ ነገር ግን ምን ማድረግ እንደሚችሉ እናያለን ሲል ተደምጧል። ሪያል ማድሪድ ጠንካራ ቡድን አላቸው፣ ነገር ግን እኛ ራሳችንን መሆን ብቻ ነው ያለብን ብሏል ጋቪ። ማርክ አንድሬ ቴር ሽቴገን የክለቡ ታሪካዊ ተጫዋች ነው፣ ለሱ ክብር መስጠት አለብን ሲልም ጋቪ ቀጥሎ ይናገራል። በቀጣይ የባርሴሎና አምበልነት አርማን መልበስ እንደሚያለም የተናገረው ጋቪ በቀጣይ ድምፅ እንሰጣለን፣ ቡድኑ ይወስናል ሲልም ጭምር ነው እንዲሁ እየተናገረም የሚገኘው። ባርሴሎና በ2026 የክረምት tour ም ወደ ኤዥያ ለመመለስ እያሰበ ነው። ሁሉም ነገር ወደዛው እንደሚያመለክት ነው የሚያሳየው። ምክንያቱ ደግሞ የዓለም ዋንጫው በአሜሪካ፣ ሜክሲኮና ካናዳ ስለሚካሄድ ነው። ባለሀብቶች በዓለም ዋንጫው ላይ ወጪ የሚያደርጉ ይሆናል። ይህም ደግሞ ለክለቡ 15 ሚሊዮን ዩሮ አካባቢ ለማስገኘትም የአሜሪካ tour ትንሽ መጠን እንዲኖረው ያደርጋል። ምንም እንኳን የቱሩ አስከፊ ጅምር በክፍያ ባለመከፈል ምክንያት ለመሰረዝ የተቃረበ የነበረ ቢሆንም ክለቡ ግን በአጠቃላይ እድገቱ በጣም ረክቷል የሚል መረጃዎች እየወጡ ነው። የስቴዲየም ታዳሚዎች ጠንካራ ነበሩ። የሚዲያ ሽፋን አዎንታዊ ነበር። እናም የሴኡል እና ባርሴሎና ጨዋታ ደግሞ ከ2.1 ሚሊዮን በላይ ልዩ ተጠቃሚዎችና የተለያዩ ተመልካቾችን ማግኘቱ ደግሞ ባርሴሎና በቀጣይም ወደዛ እንዲሄድ ሊያደርገው እንደሚችል ጭምር እየተነገረ ነው የሚገኘው። ፌራን ቶሬስ እንደ 9 ቁጥር ትልቅ ሚና ሊኖረው ይችላል ተብሏል በዚህ የውድድር ዓመት። ይህም በተጫዋቹ ላይ ሙሉ እምነት ያለው የሃንስ ፍሊክ አስተሳሰብ ነው። ደረጃውን ከጠበቀ ብዙ ይጫወታል። እናም ሮበርት ሌቫንዶስኪ ምትክ ብቻ ሳይሆን የበለጠ ተፎካካሪ እንደሚኖርበትም ጭምር ነው አሁን ላይ እየታመነ እንደሚገኝ ዘገባዎች የሚያሳዩት። ሃንሲ ፍሊክ ፌራን ቶሬስን እንደሚያምንበትና ሮበርት ሌቫንዶስኪን ጨምሮ በቡድን ውስጥ ካሉ ሁሉም አጥቂዎች ጋር እኩል እንደሚወዳደርም በግል አሳውቋል። ከግቦች ባሻገር ሃንሲ ፍሊክ በተለይ የፌራን ቶሬስ ከፍተኛ ጫና የማድረግ እንዲሁ ደግሞ የሩጫዎቹ እንግዲህ ሌሎችንም እንግዲህ ተጫዋቾች ደግሞ ክፍት እንዲሆኑ የማድረግ አቅሙ የታክቲክ ቁርጠኝነቱን ደግሞ በደንብ ይመለከተዋልና የቡድን ስራው ላይም አድናቆት እንዳለው ጭምር ይነገራል። ስለዚህ በቀጣይ ሃንሲ ፍሊክ ይህንን ተጫዋችም እንደሚጠቀምበት ጭምር ነው መረጃዎች እየወጡ እንደሚገኙ ዘገባዎች የሚያሳዩት። ራፊኒያ ይናገራል። ሃንሲ ፍሊክ ተሰጥኦዬንና የምሰራውን ነገር እንዳሳይ እምነት የጣለብኝ ሰው ነው። የቡድኑ ካፕቴን ያደረገኝም እሱ ነው። ተጫዋቾቹ ድምጽ ይሰጣሉ፣ ነገር ግን በመጨረሻ ውሳኔው በአሰልጣኙ ላይ ነው የሚሆነው። እናም አሰልጣኙ እኔ ካፕቴን እንደሆን ከወሰነ እኔ አልሆንም፣ እሱ ግን ወስኗል። ለእኔ ግን እሱ በጣም ልዩ ሰው ነው ሲልም ጭምር ነው እየተናገረ የሚገኘው ራፊኒሃ።
ቸልሲን የተመለከቱ መረጃዎችን እናንሳ። በቃላት ደረጃ ቸልሲ ከዣቪ ሲሞንስ ጋር መስማማቱ እየተነገረ ነው። የለንደኑ ክለብ ቸልሲ ኔዘርላንዳዊውን ኮከብ ዣቪ ሲሞንስን ለማስፈረም አሁንም እየሰሩ እንደሆነ መረጃዎች ወጥተዋል። አሁን ላይ በቃላቶች ደረጃ ከስምምነት መድረስም ተችሏል። ቸልሲዎች ይህንን ዝውውር እንደሚጠናቀቅም ትልቅ የሆነ እምነት እንዳላቸው ነው የሚገለጸው። ቸልሲዎች የመጀመሪያውን የዝውውር ጥያቄ ለማቅረብም በዝግጅት ላይ ሲሆኑ፣ ነገር ግን አንዳንድ ተጫዋቾችን መጀመሪያ ቸልሲ መሸጥም ግድ ይላቸዋል ተብሎ ነው የሚጠበቀው። አሁን ላይ የዣቪ ሲሞንስ ወደ ቸልሲ የሚያደርገው ዝውውርም ጋርናቾ ወደ ቸልሲ ከሚያደርገው ዝውውር ጋር ምንም አይነት ግንኙነት የለውም። ሁለቱም ተጫዋቾች ቸልሲ ይፈልጋቸዋል ተብሎ እንደሚታሰብ ነው ፍሎሪያን ፕሌተንበርግ መረጃውን ያጋራው። ቸልሲ የታይሪክ ጆርጅን እድገት በውሰትም ቢሆን እየተሻለ እንደሚሆን ያምናል። ምክንያቱም ባለፈው የውድድር ዘመን መጨረሻ ላይ ትልቅ ለውጥ እንዳሳየ ይሰማቸዋል። አሁን ደግሞ ይበልጥ በቋሚነት ለመጫወትም መሞከር ያስፈልገዋል። ተቀያሪ ወንበር ላይ መቀመጥ ምንም አይጠቅመውም ብለውም ነው እንደሚያስቡ ማትላው መረጃውን ያጋራው። ፉልሃም ለራሂም ስተርሊንግ ፍላጎት አላቸው፣ ነገር ግን የሚቻል ከሆነ በውሰት ማግኘትን ይመርጣሉ። በሁለቱም ወገኖች መካከል ስምምነት ላይ ለመድረስም የተወሰነ ርቀት እንዳለ ነው ማትላው መረጃውን እያጋራም የሚገኘው። የክረምቱ የተጫዋቾች የዝውውር መስኮት ከመጠናቀቁ በፊት ሌላኛው ከቸልሲ ጋር ይለያያል ተብሎ የሚጠበቀው ደግሞ ክሪስቶፈር ኢንኩንኩ እንደሆነ መረጃዎች እየወጡ ይገኛሉ። የተጫዋች ከቼልሲ ጋር ሊለያይ የሚችልበት እድል በጣም ሰፊ እንደሆነ ነው ዘገባዎቹ እያሰፈሩ የሚገኙትና ከክረምቱ የዝውውር መስኮት መጠናቀቅ በፊትም እንግዲህ ክለቡን ይለቃል ተብሎ ከሚታሰቡ ተጫዋቾች መካከል አንደኛው ነው ተብሏል ክሪስቶፈር ኢንኩንኩ። ማንቸስተር ሲቲን ደግሞ እንመልከት። 60 ሚሊዮን ዩሮ ለማቅረብ ማንቸስተር ሲቲዎች ዝግጁ ናቸው። ማንቸስተር ሲቲዎች የላማሲያውን ፍሬ ፈርሚን ሎፔዝን ከባርሴሎና ለማስፈረም ትልቅ ፍላጎት እንዳላቸው ነው የተሰማው። ማንቸስተር ሲቲዎች ለስፔናዊው ኮከብ ታዳጊ ፈርሚን ሎፔዝ 60 ሚሊዮን ዩሮ ለባርሴሎና ለማቅረብም በዝግጅት ላይ መሆናቸውን የሚያሳዩ መረጃዎች ወጥተዋል። ባርሴሎና ይህንን ሁኔታ ትልቅ ምርጫ የሚሆንባቸው ምክንያቱም የላማሲያው ምሩቅ እጅግ ግሩም አቋም ያለውና ለባርሴሎና የላማሲያን ምርጥ ፍሬ ደግሞ መሸጥ ከባድ ስለሆነ፣ በሌላ አቅጣጫ ደግሞ ለተጫዋቹ የቀረበው ገንዘብም የ financial ሁኔታዎችን ሊቀርፍ የሚችል እንደሆነ ይታመንበታል ተብሎ ነው የታሰበው። ክላውዲዮ አቼቬሪ በማንቸስተር ሲቲ ሊቆይ ይችላል ተብሏል። ማንቸስተር ሲቲ የተጫዋቹን ስብስብ ሚዛናዊ ለማድረግ የተወሰኑ ተጫዋቾችን ለመሸጥና ወጣት ተጫዋቾችን በውሰት ሊሰጥ መሆኑም ይነገራል። ክለቡ እንግዲህ የአካዳሚ ልጆችን በሚሸጥበት ጊዜ ወደፊት መልሶ መግዛት በሚችልበት አንቀጽ ላይም እንደሆነ የተዘገበ ሲሆን ግዢ እንግዲህ ወጣት ተጫዋቾችን በውሰት ይወጣሉ ተብሎ ይታሰባል። ከወጣት ተጫዋቾች መካከል ቪቶር ሬሽ እና ክላውዲዮ አቼቬሪ ወደ ዢሮና እንደሚያቀኑ ተዘግቦ ነበር። ቢሆንም ግን ቪቶር ሬሽ ወደ ስፔኑ ክለብ ለማቅናት ክለቦቹ የተስማሙ ሲሆን አቼቬሪ ግን በሲቲ ሊቆይ እንደሚችል ነው በርካቶች አሁን ላይ የሚያምኑት። ዘ አትሌቲክ እንዳስነበበው ከሆነ ክላውዲዮ አቼቬሪ በክለቡ እንዲቆይ ውይይቶች እየተደረጉ ነው ተብሏል። ይህም ተጫዋቹ በፔፕ ጓርዲዮላ ስር እንዲያድግና ከፊት መስመር ተጫዋቾቹም በደንብ ልምድ እንዲያገኝም ለማድረግ እንደታቀደ ነው እየተገለጸ የሚገኘውና አርጀንቲናዊው ታዳጊ ክላውዲዮ አቼቬሪ አሁን ላይ በዛው በማንቸስተር ሲቲ ቤት ይቆያል ተብሎ ነው እየተገለጸ የሚገኘው። ሲምፕሰን ከማንቸስተር ሲቲ በውሰት ለአንድ ሙሉ የውድድር ዘመን ወደ ሴልቲክ አመርቷል። የሴልቲኩ አሰልጣኝ የሆኑት ብሬንዳን ሮጀርስ ለተጫዋቹ አንዳንድ ነገሮችን ተናግረዋል። ሲምፕሰን በጣም ጎበዝ ወጣት ተጫዋች ነው። ያደገው በማንቸስተር ሲቲ ነው እና ብቃቱ ደግሞ የምንፈልገው የመሀል ተከላካይ ባህሪያትን በትክክል ያሟላ ነው ብለዋል። ፈጣን፣ ኳስን መቆጣጠር የሚችልና ጥሩ ተከላካይ ነው እና በእርግጥም በሴልቲክ መሀል ተከላካዮችም ኳስን ይዘው ወደፊት መሄድ ይችላሉ። ይህ ደግሞ ተጨማሪ ጥልቀትና ጥንካሬን ለክለባችን ይሰጣል ሲልም ጭምር ነው የሴልቲኩ አሰልጣኝ ብሬንዳን ሮጀርስ የተናገሩት። በክለቦች የዓለም ዋንጫ ወቅት ሮድሪ መጠነኛ ጉዳት ደርሶበት እንደነበር ይታወሳል። ነገር ግን አሳሳቢ እንዳልሆነ ይገለጻል። በዚህ ሳምንትም ቀለል ያሉ ልምምዶችን የጀመረ ሲሆን ማንቸስተር ሲቲ ከወልቭስ ጋር ለሚያደርጉት የመክፈቻ ጨዋታ ዝግጁ እንደሆነ ጭምር ይነገራል እና ሮድሪ ወደ ሜዳ ይመለሳል በቅርቡ ተብሎ ነው የሚታሰበው። ሪያል ማድሪድን እንመልከት። ሪያል ማድሪድ ለጎንዛሎ ጋርሲያ የዋና ቡድን ኮንትራት እንዲፈርም ከወኪሎቹ ጋር ድርድር እያደረገ ይገኛል። ለጎንዛሎ ጋርሲያ ከፕሪምየር ሊግ ትልቅ ሶስት ቡድኖች ለማስፈረምም ፍላጎት የነበረ ቢሆንም ምርጫው ግን በሪያል ማድሪድ መቀጠል ነው ተብሏል። ህልሙ እውን የሚሆንበት ክለብም እንደሆነ ይታወቃል። ሪያል ማድሪድ አሁን ላይ ጎንዛሎ ጋርሲያን ኮንትራት ለማስፈረምም ጥረት እያደረገ ይሁን እንጂ ከኤንድሪክና ከእሱ ደግሞ አንዳቸውን በውሰት ለመስጠት እያሰበ ነው። ሁለቱም በ squad ውስጥ የመቆየት ሀሳብ በጭራሽ የላቸውም ተብሎ ነው የሚታሰበው ብሏል ዲያሪዮ አስ በመረጃው። ከአርሰናል ወደ ማንቸስተር ሲቲ እና ሊቨርፑል፣ ቀጥሎ ደግሞ ጀርመን፣ ከዛም ቶተንሃም፣ አሁን ደግሞ ፌነርባቼ። ምናልባት ሮድሪጎ ጎይሽን እንግዲህ የሚያገናኙ መረጃዎች አሁን ላይ በስፋት እየተሰራጩ ይገኛሉ። ሮድሪጎን ለማስፈረም በዚህ የክረምት የተጫዋቾች የዝውውር መስኮት ያልተነሳ ስም የለም። አርሰናል ተነስቷል፣ ሲቲ ተነስቷል፣ ሊቨርፑል ስሙ ሲነሳ ነበር። እንዲሁ በጀርመን ባየር ሙኒክ ስሙ ሲነሳ ነበር። ቶተንሃምም በእንግሊዝ በቅርብ ቀናቶች ውስጥ ሰምተናል ከዚህ ተጫዋች ጋር ስሙ እንደተነሳ። አሁን ደግሞ የቱርኩ ክለብ ፌነርባቼ ይህን ተጫዋች ማስፈረም እንደሚፈልግ የሚያሳዩ መረጃዎችን እየሰማን እንገኛለን። እንግዲህ ሮድሪጎን የሚያገናኙ እነዚህ ሁሉ መላምቶች የሚወጡት እንግዲህ የተጫዋቹን ውሳኔ ካለመወሰኑ ወይም ተጫዋቹ ውሳኔውን ካለመስጠቱ ጋር በተያያዘና እንግዲህ ሌሎች ክለቦች እዚህ ተጫዋች ላይ ፍላጎት ከማሳየታቸው ጋር በተያያዘ ነው። ይሄ ሁኔታ እንግዲህ መጨረሻው ምን እንደሚሆን እስካሁን ምንም የተረጋገጠ ነገር የለውም። ነገር ግን ሮድሪጎ በማድሪድ የመቆየት እድሉ ከጊዜ ወደ ጊዜም እየጨመረ የመጣ ይመስላል ይላሉ አንዳንድ ዘገባዎች። ግን ሮድሪጎ ግን አሁን ላይ ዲያሪዮ አስ ባወጣው የመረጃ ምንጩ እንዳወጣው ከሆነ ሮድሪጎ የሆዜ ሞሪኒዮ አዲሱ ኢላማ ሆኗል ብሏል። በቱርክ የሚገኙ አንዳንድ የስፖርት ሚዲያዎችም ሆዜ ሞሪኒዮ ሮድሪጎን ለማስፈረምም መጠየቁን ጭምር ነው እየዘገቡ የሚገኙት። ዲያሪዮ አስ እየተናገረ እንደሚገኘው መረጃ ከሆነ፣ የቱርክ ጋዜጦች በስፋት እንዳወጡት መረጃ ከሆነ ፌነርባቼ ሮድሪጎን ለማሳመንም እየሞከረ ነው። ሮድሪጎ ከሪያል ማድሪድ እንደሚለቅ ከተረጋገጠ ፌነርባቼ ከተጫዋቹ ፈላጊዎች ጋር በመደራደር ከሪያል ማድሪድ ጋርም እንዲሁ በመደራደሪያ ጠረጴዛው ላይ ይቀመጣል ብሎ ያስባል ዲያሪዮ አስ በመረጃው። ነገር ግን ሮድሪጎ የፌነርባቼን ጥያቄ ይቀበላል ወይ? በጣም አጠያቂ ጉዳይ ሊሆን እንደሚችል ነው የሚገመተው። ምክንያቱም እሱ በትልቅ ፉክክር ውስጥ መቆየትን ይፈልጋል። በአውሮፓ በትልልቆቹ በአምስቱ ሊጎች ውስጥ በተለይ ደግሞ በእንግሊዝ ፕሪሚየር ሊግ አሊያም በስፓኒሽ ላሊጋ ነው መቆየትን ምርጫውን ያደርጋል ተብሎ የሚታሰበውና ወደ ቱርክ ሱፐር ሊግ ያመራል ተብሎ ግን እንደማይጠበቅ ዘገባዎች ያሳያሉ። ነገር ግን የዦዜ ሞሪኒዮ ፌነርባቼ ግን ይህንን ተጫዋች ለማስፈረም አሁንም ጥረቶቹን አጠናክሮ ለመቀጠል ሙከራዎችን እያደረገ እንደሚገኝ ነው እየተገለጸ የሚገኘው። በዚህ የዝውውር መስኮትም ስሙ የተነሳ እንግዲህ ሰባተኛው አካባቢ ክለብ ይሆናል ተብሎ ነው የሚታሰበው። ምክንያቱም በርከት ያሉ ክለቦች ይህንን ተጫዋች ለማስፈረም በትልቁ እንቅስቃሴዎችን ሲያደርጉ በትልቁ ስማቸው ሲያያዝ እንደነበር የምናስታውሰው ከመሆኑ ጋር በተያያዘ ሮናልዶ ላይ የተነገረው ነገር ፍትሐዊ አይደለም ብሏል። የፖርቱጋል እግር ኳስ ፌዴሬሽን ፕሬዝደንት ናቸው ይህንን የተናገሩት። የፖርቱጋል እግር ኳስ ፌዴሬሽን ፕሬዝደንት ፔድሮ እንደተናገሩት ከሆነ ከዲየጎ ዦታ ጋር በተገናኘ ክሪስቲያኖ ሮናልዶ ላይ የተነገረው ነገር ተገቢ አይደለም በማለት ይገልጹታል። ሮናልዶ ሁኔታው ላይ ከሌሎች ያነሰ ሚና ነበረው ተብሎ መነገሩ ትክክል አይደለም ሲሉ ነው ፕሬዝደንቱ የተናገሩት። ሮናልዶ ከጅምሩ አብሮን ነበር ያሉት ፕሬዝደንቱ እሱ ከብሔራዊ ቡድኑና ከዲየጎ ዦታ ቤተሰቦች ጎን ከነበሩ ሰዎች መካከል አንደኛው ነበር ሲሉ ነው የተናገሩት። አክለው ደግሜ እናገራለሁ፣ አምበላችን ክሪስቲያኖ ሮናልዶ ላይ የተነገረው ነገር ፍትሐዊ አይደለም ሲሉም ጭምር ነው የተደመጡት። ሮናልዶ በዦታ ሞት በጣም የተጎዱት መካከል አንደኛው ነበር፣ ምክንያቱም የቅርብ የቡድን አጋሩን ነበር። በአካልም አለመገኘቱ ከዚህ የበለጠ ትርጉም የለውም። እሱ ይህንን ቤተሰብ ትቶት አያውቅም ሲልም ነው ፔድሮ የተናገሩት። የፖርቱጋል ብሔራዊ ቡድን ፕሬዝደንት እንግዲህ ፔድሮ ፕሮኢንሳ የተባሉ ሰው የተናገሩት። ኢንተር ሚላን ናይጄሪያዊውን የአታላንታ የፊት መስመር ተጫዋች አዴሞላ ሉክመንን ለማስፈረም በጥረት ላይ መሆናቸው እየተነገረ ነው። ኢንተር ሚላን ተጫዋቹን ለማስፈረም ሁለት ጊዜ ያቀረበውን የዝውውር ጥያቄ በአታላንታ ተቀባይነት አላገኘም። ኢንተር ሚላን ለአታላንታ የመጀመሪያውን 40 ሚሊዮን ዩሮ የዝውውር ሂሳብ ወደ 45 ሚሊዮን ዩሮ አሻሽለው አቅርበውት እንደነበር ይነገራል። አታላንታ ተጫዋቹ አይሸጥም የሚል መልስ አለመስጠታቸው ሲገለጽ ኢንተር ሚላንን መቀላቀል እንደሚፈልግም እንደሚያውቁ ነው የተነገረው። ኢንተር ሚላንን መቀላቀል እንደሚፈልግ እንግዲህ የሚፈልገው አዴሞላ ሉክማን በበኩሉ በኢንስታግራም ማህበራዊ ትስስር ገጹ ላይ አታላንታን unfollow ማድረጉ ነው እየተገለጸ የሚገኘው። በተጨማሪም በማህበራዊ ትስስር ገጹ ላይ አታላንታን ከሚገልጹ ምስሎችም ሰርዞ እየታየ እንደሚገኝ ነው ዘገባዎች እየወጡ የሚገኙትና እንግዲህ አሁን ላይ ኢንተር ሚላን መቀላቀል ብቻ እንደሚፈልግ ነው እየተገለጸ የሚገኘው። ከአታላንታ ጋርም እንግዲህ በዚህ የክረምት የተጫዋቾች የዝውውር መስኮት ብቻ አይደለም፣ አምናም በነበረበት የውድድር ዓመት ላይ እንግዲህ ጥሩ ጊዜያቶችን ቢያሳልፍም ነገር ግን ከአሰልጣኝ ጃምፔሮ ጋስፔሪኒ ጋር ጭምር አንዳንድ ስምምነቶች እንዳልነበሩት ይነገራል። በተለይ ደግሞ የሆነ ጨዋታ ላይ የፍጹም ቅጣት ምት ካመከነ በኋላ በቀጥታ እንግዲህ እንደዚህ አይነት ፍጹም ቅጣት ምት ተመልክቼ አላውቅም፣ እንደዚህ የደከመ ፍጹም ቅጣት ምት አይቼ አላውቅም ሲሉ ተናግረው ነበር ጃምፔሮ ጋስፔሪኒ። እና ከዛ ጊዜ ጀምሮ የአታላንታና የአዴሞላ ሉክማን ግንኙነት መሻከሩን የሚያሳዩ መረጃዎች እየወጡ ይገኛሉና የወቅቱ የአፍሪካው ምርጡ ተጫዋች አሁን ላይ እንግዲህ ወደ ሌላኛው የጣሊያን ክለብ ኢንተር ሚላን ማምራት እንደሚፈልግ ይነገራል። ምንም እንኳን እንግዲህ ጃምፔሮ ጋስፔሪኒ አሁን ላይ አታላንታን ለቀው ሮማን መቀላቀላቸው ቢነገርም እንኳን እንግዲህ አሁን ላይ ግን ተጫዋቹ ወደ ኢንተር ሚላን መቀላቀል ብቻ እንደሚፈልግና የተለያዩ እርምጃዎችን እየወሰደ እንደሚገኝ፣ አታላንታን እንግዲህ ከማህበራዊ ትስስር ገጾቹ ላይ እሱን ለብሶ የአታላንታን ማሊያ ለብሶ የተነሳቸውን ፎቶዎች እንዳጠፋ፣ ክለቡንም unfollow እንዳደረገ ጭምር የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። ዓለም ዋንጫውን ለዲየጎ ዦታ ስንል ማሸነፍ እንፈልጋለን ብሏል። ሩበን ኔቬስ ነው ይህንን ሀሳብ የሰጠው። ፖርቱጋላዊው ተጫዋች ሩበን ኔቬስ በቀጣይ ከፖርቱጋል ብሔራዊ ቡድን ጋር የዓለም ዋንጫውን በቅርቡ እንግዲህ ሕይወቱ ላለፈው ዲየጎ ዦታ ለማሸነፍ እንደሚጥሩ ነው የተናገረው። ለፖርቱጋል ኔሽንስ ሊጉን ለማሸነፍ ከፍተኛ ፍላጎት ነበረን፣ አሁን ደግሞ የበለጠ ጠንካራ ሆኗል ሲል ነው ሩበን ኔቬሽ የተናገረው። ዲየጎ ዦታ ሜዳ ላይ የሚታወቀው በጥንካሬውና በጽናቱ ነው ያለው ሩበን ኔቬሽ፣ ሁላችንም ደግሞ እሱ የነበረውን ትንሽ ባህሪውንም ወርሰናል ሲልም ነው የተደመጠው። አክለውም በቀጣይ ዓለም ዋንጫውን ለዲየጎ ዦታ ለማሸነፍም ያለን ሁሉ አቅምም አሟጠን እንጠቀማለን ሲልም ጭምር ነው ቃል እንደገባም እየተነገረ የሚገኘውና ይህ ተጫዋች እንግዲህ ሩበን ኔቬሽ የዲየጎ ዦታ በጣም የቅርብ ጓደኛው እንደነበር ይነገራልና በሚቀጥልም ለዲየጎ ዦታ ስንል ዋንጫውን ማሸነፍ አለብን ሲልም ጭምር ነው እየተናገረ የሚገኘው። ኒውካስል ዩናይትድ የቀድሞውን የስፖርት ዳይሬክተር ፖል ሚሼልን ለመተካት ሮስ ዊልሰንን አዲስ sporting director አድርጎ ሊሾም እንደሆነ እየተነገረ ነው። የ41 ዓመቱ ዊልሰን ከኖቲንግሃም ፎረስት የነበረው ኃላፊነትን በመልቀቅ በሴንት ጄምስስ ፓርክ ቦታውን ለመረከብም የመጨረሻ ስምምነት ላይ ለመድረስ ተቃርቧል የሚሉ መረጃዎች እየወጡ ነው። ዊልሰን በኖቲንግሃም ፎረስት በነበረበት ወቅትም አስደናቂ ስራዎችን በመስራቱ የኒውካስል ዩናይትድ ደጋፊዎች በዚህ ዜና በእርግጠኝነት ተደስተዋል ተብሏል። በሱ እንግዲህ አመራር ስር በርካታ ብልህ ዝውውሮች ተከናውነዋል። ከነዚህ ውስጥ አንቶኒ ኤላንጋ ምናልባትም በጣም አስደናቂው ሲሆን እሱንም እንግዲህ በዚህ ክረምት ከፎረስት ወደ ኒውካስል የተዘዋወረ ተጫዋች ነው። ኒውካስል ባለፈው የውድድር ዘመን ወደ ቻምፒየንስ ሊግ በመመለስም እንዲሁም በዌምብሌይም ሊቨርፑልን በማሸነፍም የካራባኦ ካፕ ፍጻሜን በማሸነፍ ጥሩ ስራን መስራታቸው ይታወሳል። ማግፓይሶቹ አሁንም ዊልሰን ሚሼልን እንግዲህ ለመተካትም በትልቁ እየተመለከቱት የሚገኝ ሰው ነው። አንቶኒ ኤላንጋ እንግዲህ በኖቲንግሃም ፎረስት በአጥቂ መስመር ላይ ተጨማሪ አማራጮችን ለመስጠት ጥሩ ዝውውርን እንዳደረጉ ይታወሳል። አሁን ላይ ኒውካስል ዩናይትድን መቀላቀሉ የሚታወስ ነው። እንግዲህ አሌክዛንደር ኢሳክ ክለቡን የሚለቅ ከሆነ ከአንቶኒ ጎርደን ጋር ደግሞ ቁልፍ ጥምረትን ሊፈጥሩ እንደሚችሉ ይታመናል። አሌክዛንደር ኢሳክ አሁን ላይ ወደ ሊቨርፑል ለማምራት እንግዲህ በብርቱ ስሙ በደንብ እየተነሳ የሚገኝ ተጫዋች እንደሆነ የሚታወቅ ጉዳይ ነው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደረግኩኝ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆየሁኝ። በቀጣይ ፕሮግራሞቻችን እንገናኛለን። መልካም ጊዜ፣ መልካም ቀን እንዲሆንላችሁም ነው በአክብሮት የምመኘው።